የዘንድሮ የኖቤል ሽልማት የፊታችን October 10 አሸናፊው ይታወቃል። December 10 ቀን ደግሞ ሽልማቱ ይከናወናል። ለዚህ ሽልማት በዚህ ዓመት ከ338 በላይ ግለሰቦች የታጩ ሲሆን ከነዚህ መሃልም አንዱ የቡርኪና ፋሶ መሪ ኢብራሂም ትራኦሬ አንዱ ነበር። ትራኦሬ ለዚህ ሽልማት መታጨቱንና ይህም የተደረገው ሆን ተብሎ እሱን ቅርቃር ውስጥ ለመክተት ታስቦ እንደሆነ በሰፊው ተዘግቧል። ይህን ተከትሎም ትራኦሬ በፍጹም አይዳዳኝም ሲል ምላሽ መስጠቱም ተሰምቷል። በእርግጥም እነ ፖፕ ፍራንሲስ እና እነ ኤለን መስክ የመጨረሻ እጩ በሆኑበት በዚህ ሽልማት ላይ ትራኦሬም አንዱ ቢሆን ኖሮ ነገሩን አጠያያቂና ጉራማይሌ ያደርገው ነበር። እውን የኖቤል ሽልማት ስለምን አወዛጋቢ ነው ይባላል? ለወትሮ ቁርጠኛ የሆኑ የዓለም መሪዎችንና ተጽዕኖ ፈጣሪዎችን እጃቸውን ለመጠምዘዝ በሚል ይህን ሽልማት የሚያሰጡት ምዕራባውያኑስ ትራኦሬን ለምን እያጠመዱት ይሆን? ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።